ሰይድን ለጥያቄ ምናምን ብለው ወስደውት ነበር እና እንግዲህ ጥያቄ ነው የተባለ 2 ቀን ቢሮ ዝግ ነው ሳውዲ አረቢያ።
ሰማሁ እኮ፣ በጣም ነው ያስጠላኝ እና የጨነቀኝ። የምልህ ምን አድርገን እንዳለ።
ነገ አይ የሚያስጠላ ምን ማስጠላቱን የምናውቀው ነገ ነው። ነገ ያለውን ነገር ሰውየው ስለሚያሳውቅን ከዛ በኋላ ሁሉን ነገር እናወራበታለን።
አጀንዳ ማድረግ አያስፈልገንም አይደል?
ከነገ በኋላ ነው። 2 ቀን ዝግ፣ ቅዳሜና ዓርብ ዝግ ስለሆነ ሰውየውም አቅም አለው። አባቱ እንደሌላው አረብ ህጋዊ ነው እሱ፣ ገብቶሻል። የወሰደበትን ነገር ገብቶናል፣ ሁላችንም አውቀናል። Follow አድርጓ ቤቲ። ግን ሰውየውም ያለው ነገር ከፊሉ አባቱ ስለሆነ ያለውን ጠይቆ በዋስም ሆነ በምንም ሊያወጣው ይችላል። ያለውን ነገር እሱን አይተን ከነገ በኋላ ነው ጩኸቱን ቀጥል። ሰውየው ምናልባት case ኡን እኔ በጠበቃ ይዤዋለሁ ይህን ቀን ይህን ቀን እስከዚህ ቀን ካለም ማውራትም አይጠበቅብንም። ጥሩ እኛ የምንሰማው የሰውየው
Anyway ሰላም ይሁን ዋናው ነገር። እኛ የምንፈልገው ሰላሙን ነው። ምክንያቱም ከባድ ነው የሚሆነው እሱ።
እሱ ያለውን ነገር ነገ እስከ ዙሁር ድረስ እስከ በኢትዮጵያ አቆጣጠር እስከ 7 ሰዓት አይተ ነው መፍትሄው ስለምንሰማ ከዛ በኋላ ግን ነገር ከጠበቁ ከባድ ጦርነት ይኖራል ብዬ ገምታለሁ።
አሁን አዎ በእውነት እኔ ትናንትና ደሜ ፈልቶ እኮ እንደዚ አይነት ነገር ሳሳይ ነው account ኤ ban የተደረገው ወዲያው እና እናየዋለን ብቻ።
እና ልጁም ተለቋል። ነገ ተባለው ልጅ ጋር መንገድ ላይ ነው። ነገ ይደርሳል። እኔም ደውዬለት ግራ ገብቶ ደውዬለት ነበር። ነገ ሁላችሁም እንዳትቀሩ። ምናልባት ቅር የምትባባሉ ሰዎች ልትኖሩ ትችላላችሁ። አንድ guest ላይ መቀመጥ የማትፈልጉ comment ም ላይ ቁጭ ብላችሁ ያለውን ነገር ለወንድማችን እገዛ ማድረግ ያለብን ግዴታችን ነው። በነገራችን ላይ
እኔ አግዛለሁ። ትናንትም ጠይቄያለሁ ገንዘብ ከተሰባሰበ።
ለምን ልጁ መጥቶ guest ላይ ርቀት ስላለው guest ላይ ገብቶ ያለውን ነገር በደንብ እሱም ችግሩን ሁሉ ተናግሮ እኛም ማመስገን ያለብን እናመስግንን ከዛ በኋላ ወደ ልጁ ገንዘብ መዋጮ ወደሚለው እንሄዳለን የሚባለውን ነገር አስበን ነው ዝም ያለው ሁላችን።
ጥሩ ነው፣ መረዳት አለበት። I think
ነገ ምናልባት በጊዜ ያልገባለት እንዲ ያልደረሰለት ወደኋላ ሀገር ነው እየተመለሰ ያለው። ልክ በኢትዮጵያ አቆጣጠር 3 ሰዓት ላይ እናድርገው። በቃ በዚህ ሰዓት እገባለሁኝ፣ ይዘነው እንገባለን፣ ተደዋውለን ይዘነው እንገባለን በዚህ ሰዓት።
በጣም ጥሩ። እታች ያላችሁ ሰዎች ሰምታችኋል ማስታወቂያውን። አቅም ያላችሁ ሰዎች ትንሽ ትንሽ ለሞራሉም ህይወቱንም ያው ያሳለፈውን ችግር አይታችኋል። መተባበር ስላለብን በአቅም ያላችሁ ሰዎች ነገ እንግዲህ ጆከር ቤት መጣችሁ በሚሰጠን option ገንዘቡን በሚሰበሰብበት በዛ እንትን እንለዋለን።
በያላችሁበት ሀገር ይሰጣቸዋል account። እንግዲህ ያንን ደግሞ ግዴታችን ነው፣ የመርዳት ግዴታችን ነው።
ጆከር፣ አይ ነያ እንዲህ ተይዟል ምናምን ብለው ከፍተው ሲያወሩ አልገባንም ነበር እና
ያ ለምን መሰለሽ፣ እኛ አሁን ሳውዲ አረቢያ ስትኖሪ ህገ ወጥ ሆነሽ እና ህጋዊ ሆነሽ፣ እሱ ደግሞ አቅም አለው። ሰዎቹ በጣም ለሱ ያላቸው ያ ቤተሰባዊ እንግዲህ እሱ ብዙ ጊዜ ያው አይደለ ከ12 ዓመት በላይ እየሰራባቸው ሰዎቹ ናቸው። ኢቃማው ራሱ ሰውየው እዛው እንዳለ ነው፣ ሳውዲ አረቢያ እንዳለ ነው። የትም ሀገር ሳይሄድ ኢቃማውን መኖሪያ ፍቃዱን ያሰራለት። ሰውየው ሌላ ሀገር ነው፣ ሌላ ቦታ ነው ያለ። ሁለተኛ ከትላንት ወዲያ ሌሊት ላይ ነው መጥተው ከ live ከወጣ ጨርሰን ከወጣ ከ2 ሰዓት በኋላ ነው የወሰዱት። ትላንት ሳውዲ ላይ ትላንት ቢሮ ዝግ ነው፣ ዛሬም ዝግ ነው፣ ቅዳሜ ነው፣ ነገ ነው የሚከፈተው።
ቆይ ጆከር፣ ዝም ብለው በምን አውቀው ነው አድራሻውን ስልክ ቁጥሩን ሳያውቁ ለጥ አድርገው የሚወስዱ ሰው ካልሰጣቸው?
አሁን እኮ እሱ ላይ ነው፣ እሱ አለ እኮ ነገር እኮ አለ። ግን ነገሩ ምንድን ነው ለሚባለው ነገር እኛ ስንሰማና እዛ ጋር ሰውየው ያለውን ነገር ጠይቆና ምናልባት እዚህ እኛ ስህተታዊ ነገር ላለመናገር እና ሌላ አግባብ ያልሆኑ ነገሮችን ለሱ የማይጠቅሙትን ነገሮች ላለመናገር ነገ ሰምተን ግን የፈለግነውን ልክ ያክል ምንም ቢሰማ ችግር የለውም። ይሄ ህጋዊ ነው፣ ህጋዊ ነው። ጠበቃ ተይዞለታል አለው ጠበቃ። ሰውየው እንደፈለገ ማናገርም ከፊሉ ነው። እንደ ሌላው ሰው ከፊል ሆኖ የራስ ጉዳይ ብሎ እንደ ልጃቸው ነው የሚያዩት።
ገብቶሻል አይደል? ነገ ግን አሁን እዚህ ላይ በዛ ብሎ በዚ ወጥቶ ሌላ አሁንም የተለያዩ ነገሮች ስለ ነገሩ ሳይገባን ቀርቶ አይደለም፣ ግን ከኛ የተሻለ ደግሞ ሰውየው ስላለ፣ አባትየው ስላለ፣ ከአባትየው ሰምተን እኛ ያለውን ነገር ደግሞ ነገ መናገር እንችላለን።
አይ ጥሩ፣ እንደዚሁ እንደ ሀሳብ
የተሄደበት ነገር ግን እኛ እኮ ይኸውልሽ ይህንን ነገር ሳናጣራ ምን ሳይል ቀርቶ አይደለም፣ ወተን መናገር ጠፍቶን አይደለም። አንደኛ ስራ ቦታ የታወቀ ነው የሰይድ፣ ሁለተኛ ብዙዎቹ ያውቃሉ የት እንደሚሰራ የት እንደሚኖር ያውቃሉ። ምንም ይሄ ለእነሱ እንትን የሚከብድ ነገር አለ። ዙፋን አለች። ስለዚህ
አይ አዎ፣ አይ ትክክል ያልከው።
ገብቶሻል ያልኩሽ ነገር አይደል? 2 ቀን ቢሮ ዝግ ነው። ሰውየው ከምንም በላይ አቅም አለው። ግን ለዚች አሁን ለሞተች ሰዓት እኔንም ይሄንን አስወሩኝ። ለምን በየቤቱ ላይ ተከፍቶ አሁን አየሁኝ የሆነ የሆነ ነገር የሆነ ሲባል ሰማሁኝ። ሰምተን ያለውን ነገር ስህተት አሁንም ከቻሉ ነገ ድረስ ይታገሱ። ምንም ችግር የለውም። ይሄ ለጥያቄ መወሰድ ምንም የሚያሳፍር ነገር የለውም።
ጆከር፣ ነገ ነው እንዴ ቢሯቸው የሚከፈተው ወይስ ሰኞ?
No, ቅዳሜ እነሱ ዛሬ ዝግ ነው። ቅዳሜ፣ እሁድ፣ አርብ፣ ጁሙአ ዝግ ነው። 2 ቀን ዝግ ነው። ገብቶሻል?
እሑድ እና ሰኞ፣ እሑድ ክፍት ነው።
ነገ ይከፈታል። አሁን ነገ በቃ ረፋድ ላይ ልክ እንደከፈቱ እናውቃለን ሁሉን ነገር። ጠበቃ አለው፣ ሁሉ ነገር አለው። ሰውየው አባትየው አለ፣ ከኛ በላይ አባትየው አለ። ገብቶሻል? ስለዚህ ነገ ያሳውቀናል። አረ ይሄ በዚህ መንገድ ነው እንደዚህ ነው የተያዘና ይሄ ነገር አለ የሚለውን ነገር ሲነግረን ያን ጊዜ ደግሞ እኛ ማድረግ ያለብን ነገር እናደርጋለን። ግን አሁንም እኔ መናገር የምፈልገው ምንድን ነው፣ ከማንም በፊት ወጥቼ መናገር እኔ ነኝ ከማንም በፊት የሰው ግን ይሄ ነገር ስላለ ጥያቄ ሰውየው አለ ያለውን ነገር ሁሉን ነገር በደንብ ከሰማን በኋላ እና ቢያንስ እንደነገርኩሽ እሱ ህጋዊ ነው። ህጋዊነቱ ደግሞ ምን እንደሌላው ሰው ሂዶ ኢትዮጵያ አምጥቶ ምናምን እዚው ላይ ያለ እዛው ሳውዲ አረቢያ ላይ ያለ ነው የእሱ ህጋዊነቱ እንትን ያለው።
አይ ዙፋን ጋር ሰላም ናት። አሁን አውርቻታለሁኝ ከደቂቃዎች በፊት።
ስልክ የላትም። እንዴት አወራሻት አንቺ? ችግር አለብሽ።
ችግር አለ። አይ ደህና ናት ለማለት።
ዙፋን አለች አለች በቃ አለች።
ደህና ናት guys አለች።
በቃ አጭር ነገር ነው። ሰው ለማስበላት ነው የተቆመ፣ ሰው ለማስበላት ነው እኝኝ እየተባለ ያለው። ስለዚህ address ዋን አጥፍታለች። Address ዋን ካጠፋች በምን ልትይዛት?
ሰላም ናት። አይ ተያዘችው እያሉ
አለች። በቃ ማንም የያዛት ይላለች። ምንም የሚገባ ነገር
ሰያም ጠብቁና ነገ የሚባለውን እሱ ህጋዊ
ስለዚህ ነገ እኛ ጠብቀን ከሰውየው ሰምተን ያለውን ነገር እናዳምጣለን። እዛ በኋላ የምንሰጠውን ውሳኔ የቲክቶክ ፖሊሲ እንደ ወንድምነታችን እንደ ወገንተኝነታችን ምንድን ነው ጉዳዩ፣ እንዴትስ ተያዘ፣ ለምንስ የሚባለውን እናጣራለን። ቆሞ መከራከር የሚችል አባት አለው። እንደ ማንኛውም ተያዝክ ብሎ የሚሸኙ አረብ አይደለም። ስለዚህ ሰውየውንም አናግረናል። የሚያናግርም ሰው አለ እዛ። ነገ ያለውን ነገር ሰምተን ማውራት እንችላለን። በዚህ ሰዓት ልባችሁ ድቅ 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 ያስ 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 ያ የምትሉ ካላችሁ ምናልባት ህጋዊ ነው። ከህጋዊም አልፎ ሰውየው በደንብ ጠበቃ ይዞ ጥግ ድረስ መሄድ የሚችል ሰው አለው፣ አባት አለው። ሁለተኛ አባቱ ስላችሁ ያ ኢትዮጵያ አባቱ ሌላ ነው፣ የአረብ ሀገር አባቱ ሌላ ነው። ሁለተኛ አባቱ አስራ ምናምን ዓመት እንግዲህ ያው ምን ያክል እንደሆነ መገንዘብ ትችላላችሁ በሳውዲ አረቢያ ያላችሁ። እና ይሄ 2 ቀን ግን ቢሮአቸው ዝግ ነው። ነገ እንደተከፈተ ግን ያሳውቁናል። ከዙሁር በኋላ ለፈልፍላችኋለሁ።
ጆከር፣ አንዴ ጥያቄ ልጠይቅህ፣ ይቅርታ።
ምን?
ለምንድን ነው ሚዲያ ላይ ወጥተው የሚለፈልፉት? ለእሱ ምን ይጠቅመዋል? በየቤቱ አጀንዳ የተደረገበት ምክንያት ምንድን ነው?
እኔ እሱን አላውቅም። እኔ የማውቀው ነገር የለም።
እሺ።
እኔ ሰውን ተዋል እኔ እንዲህ ነው ብዬ መናገር ያለብኝን ነገር እዚህ ጋር መናገር አለብኝ በትክክለኛው መንገድ እየተናገርኩ ነው። ነገ ሰምታችሁ ያለውን ነገር አጣርታችሁ እንትን ብትሉ በጣም መልካም ነው ነው እኔ ጥያቄ። ስለዚህ እኔ አሁንም ግልጽ የማደርግላችሁ ጀግና አባት አለው እያልኩ ነው ወንድሜ። ቆሞ የሚከራከርለት ጠበቃ ሁሉ የሚሄድለት አባት አለው። ሳውዲያ ነው። ከሳውዲያም ሳውዲያ እጁ የረዘመ ባለስልጣን ነው። ምናልባት እናንተም ላይ ጥያቄ ሊመጣ እንደሚችል በጣም እርግጠኛ ነኝ። ስለዚህ ነገ እናወራበታለን፣ ሰምተን እናወራበታለን።
ልትወጣ ነው።
ኧረ እኔ አልወጣም አለሁኝ አለሁኝ።
እዛኛው ላይ moderator አንስተህ እዚህኛው ላይ ስጠኝ አንዴ ጆካ።
ሙሉ እኮ ነው። ምን ብዬ ነው እዛ አንስቼ መልሼ ደግሞ ስትመለሽ በዚህ ምሰጥሽ?
ሰው አይከብድም። ትልቅ
ለምንድን ነው እኔ ስራ የሚበዛብኝ? ከስራ ሁሉ ቲክቶክ ላይ የምሰራው ስራ ነው የሚያስጠላኝ። እንደገና ስትመለሽ በሌላ ጊዜ ደግሞ አንስቼ በዛኛው ልሰጥሽ። Moderator ሽ እንደተከበረ ነው። ያንን ፈንቅለሽ በዛ ተመልሰሽ ኔቱ እና እንደዛ ነው ያለው ነገር። ከቻላችሁ በሌላ ቤት ያላችሁ ዝምታ መርጣችሁ ብታዳምጡ እስከ ነገ ብንሰማ በጣም መልካም ነው። እሺ፣ ከነገ በኋላ አብሽር፣ አንድ መፍትሄ አለ። አንድ መለቀቅ፣ አንድ መቀጠል፣ አንድ መለጣለጥ አለ። አንድ ላቀቅም በቀላል ነገር። እና እኔ መናገር ማውራትም አልፈለግኩም ነበር። እሱን እንግዲህ በየቤቱ ላይ wow wow ስትሉ እኔ እንደዚህ አድርጌ ግልጽ ላድርግላችሁ ብዬ ነው። ስህተት አለው ቤታዩ ጥያቄ?
አይ ጥሩ ነው ያደረግከው ጮካ። በቃ አይ ብዙም ቦታ
ወላሂ እኔ ለማለባበስ እና ምናምን አይደለም፣ ቁም ነገር ነው የምላችሁ።
አይ ገብቶ
እኔ ራሱ አልተኛሁበትም ሰሞኑን በጣም እኔ ከቲክቶክ ደብሮኝ ነው ትላንት ራሱ እንትን
አይ ይጣራና በደንብ ለአንድ ቀን
አዎ፣ እኔ ለሌላ ነገር ምናምን አይደለም። እዚህ ጋር አሁን እያምታታሁኝ ምናምን አይ ለመሸፋፈን አይደለም። ተይዟል ተይዟል የሄደበትን ያንን ጠፍቶኝ አይደለም፣ ግን ከነሱ ራሱ ሰውየው አባትየው አጣርቶ ያለውን ነገር ለምን እንደተያዘ ጥያቄ አለ ተጠይቆ፣ ለምንድን ነው ልጅን የወሰዳችሁት? ኃላፊነት የሚወስድበት መንገድ ሁሉ አለ። ያንን ሁሉ ነገር አጣርቶ ይለቀቃል አይለቀቅም፣ በምን case ነው የሄደው? ያንን ነገር ራሱ ሰውዬው ያሳውቀናል። ያን ጊዜ ሲያሳውቀን አንድ መለቀቅ አንድ መቀጠል አለ። ኧረ በዚህ በዚህ መንገድ አሁንም case ኡን ይዤዋለሁ ካለ ማንሽም ብትፈርጭ ማንሽም እዚህ ብትንቶለቶሊ ማንሽም ብትይ ምንም የምናመጣው ጉዳይ የለም። አውርታችሁ ነው የምትቀሩት። ስለዚህ ሰውየው እኔ ራሴ በዚህ በዚህ መንገድ እስከዚህ ቀን ጨርሰዋለሁ ካለ አለቀ።
አይ ትክክል ብለሃል። በቃ አይ ጥሩ አድርገሃል። እናንተም ዜኛ ልጆች ካላችሁ ነገ እስከሚጣራ ድረስ ቤታችሁን ከፍታችሁ
እኔ ደግሞ 100% የምናገረው ነገር ለምን እንደው ታውቂያለሽ፣ ሰዎቹ አቅም አላቸው በጣም እጃቸው ፓስፖርቱን እስኪ አሁን ሳውዲ ያላችሁ በቅርብ ጊዜ ፓስፖርት ያለው ሰው ኢጋማ የተሰጠው ሰው አለ? እዛው የትም ሀገር ሳይሄድ እዛው እያለ ኢጋማ የተሰጠው ሰው አለ? የለም። ሰውየው ግን ፓስፖርት ሳይሄድ ፓስፖርት አሳደሰለት፣ እዛው ነው ኢጋማውን የሰጠ። ኢትዮጵያ ላይ የትም አልሄደም። አቅም ያለው ሰው ስለሆነ ያንን ነገር ደግሞ እኛ 100% የምነግራችሁ ነገ ነገውኑ ራሱ ይለቀቃል።
በቃ እንደዛ ከሆነ እግዚአብሔር
ያ ካልሆነ ደግሞ ምናልባት 3 ቀን 2 ቀን የሚያነጋግር ነገር ሊኖራቸው ይችላል እንጂ ሳውዲ አረቢያ አለ አራቶሽ።
አይ ጥሩ በቃ እንደዛ ከሆነ አሁንም ዝጋውና ነገ እንትን እንልበታለን። በቃ
አይ፣ ሌላ ስህተት እንዳሰረው ብዬ ነው። ምናልባት በ record ኦች ምናምን ተደርጋችሁ ለሌላ ምስክር
እኛ የምናስበውን ያወራ ነው።
አሳረኛው ፋኖ ደግሞ በየ guest ላይ join አታርግ፣ account ህን delete አድርገው። እሺ ወንድሜ፣ እዚህ እያዳመጥ ከሆነ account ህን በሙሉ delete አድርገህ አጥፋና guest አትግባ።
ኧረ ይጠቀም፣ ማን ይነካው? ማን ይነካዋል? ይጠቀም። ምን ሆነሽ?
አንተ እስኪ ዝም በል። Account ን delete አድርገው አዲስ ክፈት። Guest አትግባ። እሺ ወንድሜ።
ምን ሆነሽ ነው? እናትሽ ፈጠረሽ። ምንድን ናችሁ ለወሬ የምትሯሯጡ?
እና እናውራ። ቅድም ስታወሩ ነበር በደንብ እንኳን አወራው። ተበሉ ልወጣ ነው። ቅድም ያወራሁበት እኮ ምክንያት ስትጥያቄ ስትጠይቁኝ ደውዬ ሰው ጋር ጠየቅኩኝ ሳላጣራ አላወራም ብዬ ተይዟል ላለው ይኸው ጆከርም ተይዟል፣ ግን ለጥያቄ ነው
ስህተት እኮ አይደለም፣ ለጥያቄ ነው። ይሄ መያዝ አሁን መያዝና መያዝ ይለያያል። ለጥያቄ 2 ቀን ቢሮ ዝግ ስለሆነ ነው። በቃ ትላንት አርብ ነው። ብታወሩ ምንም ችግር የለው፣ በሰፊው እናወራበታል። ግን
No፣ ማውራትም አልተወራም። ኧረ just ተያዘ ጥያቄ ነው ሲነዘንዙኝ ነው። ቆይ ላጣራ ቤት የከፈተው ሰው የታወቀ ነው።
2 ቀን ዝግ ነው። ዝግ ከሆነ ደግሞ
እኔ እንዳውም ከቴምር ነው የሰማሁት ስትናገር። እኔ የታባታችሁ አቀላችሁ።
እኔም እኮ ለዛ እኮ ነው ያወራሁት። እሷ ከፍታለች በቤቷ፣ እኔ ነኝ
እሷ ከፍታ ነው እኔ ማርያምን የሰማሁት።
ስለዚህ እኔ መናገር ስላለብኝ ደግሞ እዚህ ጋር እኔ የማውቀውን ነገር በቀረቤታ በደንብ ስለማውቅ እሱን ነገር ነገ ግን ያለውን ነገር
እንዳይሰማሽ፣ እሷ ስላወራች ሁላችንም ቤታችን ከፍተናል። ምንም እንዳይሰማሽ፣ እሷ ስላወራች ነው ሁሉም ቤት የከፈተው ዛሬ።
እኔ አላውቅም ነበር። እሷ ስትል ደንግጬ ነው። ከዛ እዚህ ስመጣ ነው እንትን ያልኩት።
ቀጫጫ መረን ሴትዮ።
አይ፣ ተው አሁን እሷንም አትሳደቡ። አሁን ሌላ ነገር ሳይሆን እሷም ምናልባት ካላት ከወንድማዊ አንጻር ያለውን ነገር ለማሳወቅና በዝምታ ይታለፍን ለማለት ይፈልጋል።
እና ፍትህ ከብልጽግና ልንጠይቅ ነው ሚዲያ ላይ የምናወጣው ታዲያ እንደዛ ከሆነ።
ደውላልኝ ነበር፣ አላየሁትም። አጋጣሚ ግን share አድርገውልኝ ሳይ እያወራች ነው። ችግር የለውም። እሷም እንትን ባለ ማለት ነው። ያን ነገር ደግሞ ሰምተን እኛ ማለት ያለብን ነገር ግዴታችን ነው። በነገራችን ላይ የተሸፍኖ የሚያልፍ ነገር አይደለም። ከሌ ከሌ ብለን ለመጥራት ግን አስቸጋሪ ስለሆነ አሁን ወደ ሌላ ውስጥ ስለሚወሰድ ሰውየው ንጹህ ሰው ነው። ለሁለቱም ፍትህ ነው የሰጠ። ከዛ ውጭ በሌላ መንገድ ላለው ነገር በሱም በኩል በእኛም በኩል ምንም የምናውቀው ጉዳይ የለም። ይህ ግልጽ የሆነ ነገር ነው። ምስክርነት የምንሰጠው እኛ ሚዲያ ላይ ያለን ሰዎች ነን። በጫጫታ ብዛት ከሆነ ደግሞ የእኛ ጫጫታ ይበልጣል እና ይህ ነው። ያው ጥያቄውን ነገ ቢሮ ይከፈታል። ከዛ በኋላ በደንብ እናወራበታለን። ይህ ነው ያለው ነገር። ተምርን እንደዛ ብላችሁ አስረዷት።
ይመች በቃ እሺ ጆከር እናወራለን ነገ በቃ። እና ልጅ ደግሞ የታገተው የተፈታ ወንድማችን የሚረዳበትን ቀንና ቤቱ
እንትን ነው። እሱን ራሱ ዛሬ ይዤው ልመጣ ነበር። የሰይድንም ጉዳይ ሁሉንም ዛሬ አጠቃልዬ ልገባበት ግልጽ ላደርገው ነበር። የሰይድ ያው ነገ ተብሏል። ነገ ያሳወኳቸው። የልጁ ደግሞ ትላንት ማታ ነው የወጣው። ልጁ እንደውዬለት ነበር። ትላንት ማታ ነው የወጣው። ነገ አሱር ላይ እስከ ከዙሁር በላይ ይዤ እስከ በአሱር ላይ ይዤ እመጣለሁ። አሱር ማለት በኢትዮጵያ አቆጣጠር 10 ሰዓት ላይ ይዤ እመጣለሁ አለኝ አህመድ። የእሱ ምን አልሽኝ?
አዙር ምንድን ነው?
አሱር ማለት አዛን የሶላት ሰዓት።
Oh sorry። እሺ okay። በአሳን ከሆነ
በኢትዮጵያ አቆጣጠር ከ10 ሰዓት ጀምሬ ይዤ እመጣለሁ። ልጁ ያው እኛው ተባለበት ወኪሉ እጅ ላይ ነው። ኋላ ሀገር ስለሆነ እሱ ካለበት ወደ ኋላ ነው ያለና ወደዛ እየሄደ ነው።
እሺ።
ነገ እሱንም ይዘን እንገባለን። ነገ ደስ የሚለው የሰይድም የልጁም ጉዳይ በአንድ አጠቃለን ነው የምንገባ።
ኧረ guys ይቅርታ፣ እንደኔ መተንፈስ አልችልም። ጆከር ልወጣ። እኔ ማርያምን አላወቅኩም፣ አላውቅም።
አይ ስለማታውቅ ነው። እሷ ሃይማኖቷ አሱር ዙሁር ምናምን መቅሪብ ብታያት ታውቂያለሽ።
እኔ ማርያምን አላውቅም። እኔ ማውቀው ሰላት ምናምን ሌላ አላውቅም።
እና ሁሉም ነገ ልጁም ይዘን እንመጣል። የሰኢድም ነገር እርግጠኛ ነኝ ተፈቶ ያው አሁን የታሰረበትና እስር ሳይሆን ቢሮ ዝግ ስለሆነ 2 ቀን ግዴታ ነው እስከሚከፈት ማቆየ። በሀገራችንም ታውቃላችሁ ቅዳሜ ቀን ከተያዝክ ተዘግተህ እሑድን ትውላለህ፣ ሰኞ ነው የምትፈታ። ይሰማል። እና ነገ እንሰማለን።
በቃ እሺ።
በስርም በዛው ይቀጥላል የሚል ነገር ካለ ይቀወጣል። በሚሊዮኖች ከገንዘብ ገንዘብ ማይሰራ የለም። እንሄድበታለን፣ እናወራል ነገር።
እግዚአብሔር ይርዳው። እሺ በቃ ቻው።
ጋሽ ስላስገቡኝ አመሰግናለሁ። ቻው።
ውረዱልኝ፣ አንቺም ውረጅ። ውረዱልኝ፣ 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 ውረዱልኝ። እና ደህና ናችሁ? ሰላም ናችሁ? እንዴት ነው? ሁሉ ሰላም ነው? ቀዝቀዝ ብለናል። ደብተራው ላስገባህ። ተከሳከዛ ቀዘቀዘባችሁ። ስድብም ጠፋ፣ የሆነ የሆነ ነገር ጠፋ።
አሁን እኮ ማለት ነው አበባ ከሌለን መግባት አልቻለም። ጎበዝ፣ ይህን አመፅ ማድረግ አለብን።
እና guest።